ነፃ ያወጣን ጌታ ይመሰገናል። ከሲኦል ነፃ ያወጣን ጌታ ይመሰገናል። ስለምንበላው ስለምንጠጣው አይደለም። እሱ በስርቆትም ይገኛል፣ ማጅራት በመምታትም ይገኛል። ግን ነፍሳችንን ያዳነ ጌታ፣ ከሲኦል ያተረፈን ጌታ፣ ያስመለጠን ጌታ፣ እጁን ዘርግቶ ያወጣን ጌታ፣ የመረጠን ጌታ፣ ሃሌሉያ። ጳውሎስ ምን አለ? በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 10 ላይ አሁን የሆንኩትን የሆንኩት ከሱ የተነሳ ነው። ኧረ ሃሌሉያ! የሆነውን የሆነው ከሱ የተነሳ ነው። አሜን፣ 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 አሜን። እያዘንኩ ነው የምናገረው። ቀለለብን። በምድራዊ ነገር ተተብትበን የምድራዊ ነገር ሲነገረን እንፈነጥዛለን፣ እንነሳለን፣ እንወድቃለን። ስለ መዳናችን ግን ችላ ብለነዋል። ወገኖቼ በማንም አልተገኘም መዳን፣ በገንዘብም አልተገዛም፣ በእውቀትም አልተገዛም። በመስቀል ላይ ቅዱሱ ኢየሱስ ራሱን አሳልፎ ሰጥቶ አዳነን። አሜን፣ አዳነን። ስለዚህም መረጠን። የተመረጠ ሕዝብ እንዴት ነው የሚያመሰግነው? መረጠን። ምክንያት አለኝ። እኔ ከመዳኔ ባሻገር ብዙ ሞቶችን ያለፍኩ ሰው ስለሆንኩ ብዙ ሞቶችን ያለፍኩ ሰው ነኝ። እኔና ቤተሰቤ እናውቃለን። እነሱ የማያውቁት ደግሞ እኔም አውቀዋለሁ። አንዷን ብቻ ልንገራችሁ፣ ተናግሬ እንደሆነ ከዚህ በፊት አላውቅም። ምናልባት አንድ ከወንጂ ወደ ናዝሬት እመጣለሁ። አንድ ወንበር ነበረኝ በጊዜው። በወንበሬ ደግሞ ተቀናቃኝ ሞልቷል። ግብ ግብ የነበረበት ዘመን ነው በኢትዮጵያ። በዚህ በኩል ይተኮሳል፣ በዚህም በኩል ይተኮሳል። ያም ይገላል፣ ይሄም ይገላል። የተመደበልኝ ወጣት ምናልባት ወንጂና ናዝሬት መካከል ያለውን ታውቁት እንደሆነ ሞኮድ የሚባል የ military uniform የሚሰራ እዛ አካባቢ ነው የሚጠብቀኝ። እንደ እድል ሆኖ ብዙ አጀብ የሚባል ነገር አላቅም ነበር፣ አላቅም። ማንም ይመሰክራል፣ ማንም አጅቦኝ አያውቅም። ተማምኜ ነው መወጣው። እየወደኩ እየተነሳሁም ቢሆን ተማምኜ ነው መወጣው። አስወጥቶ የሚያስገባኝ እግዚአብሔር ነበረ። ስሙ የተባረከ ይሁን። እና ትንሽ ሬኖ ፎር የምትባላለች እንዲህ ወደፊትና ወደ ኋላ መሪዋ እንትን የሚባል እና እሷን ይዤ ብቻ ነበር የምመጣው። አዋሽን ተሻግሬ ዳገት አለ። ዳገቱን አለፍ ስል እሱ ተዘጋጅቷል፣ ግን ሆዱን አመመው፣ ሆዱን አመመው። ምንም ማድረግ አይችልም። ከዛ ከተዘጋጀበት ቦታ መሳሪያ ይዞ ወደ ኋላ ሄዶ ጉድጓድ አርጅን ሲፈልግ እኔ አለፍኩ። ጌታን እንድታደንቁ ነው የምናገረው። ይሄንን ወጣት እኔም ታስሬ እሱም ታስሮ ከርቸሌ የተገናኘን እና ይንቆራጠጣል። ብዙ ጊዜ ይመጣል አጠገቤ፣ ደህና ነህ ይለኝና እሱም የናዝሬት ልጅ ነው፣ ይሄዳል። ይመጣል፣ ደህና ነህ ይለኝና ይሄዳል። አንድ ቀን ግን ጓደኛውን ይዞ መጣ። ጋሼ ብታምንም ባታምንም እንግዲህ ያው ከዚህ በኋላ መቼም እዚህ ያለን አብረን ያለ ነው፣ ከስህ አታሳስረኝም፣ ምንም አታረገኝም፣ ግን ልንገርህ ታሪክ ብሎ ታሪኩን በሙሉ ነገረኝ። ገረመኝ። እሱ ከነገረኝ በኋላ ክፍሌ ገብቼ እየየ ብዬ ነው ያለቀስኩት። ለካ እግዚአብሔር እድሜ ይቀጥላል፣ ለካ ከሞትም ያድናል፣ ለካ ይጠብቃል። እውነተኛ እረኛ እግዚአብሔር ብቻ ነው። ሃሌሉያ። እኛ በጥበባችን፣ እኛ በቅድስናችን፣ እኛ እግዚአብሔር ነው ያደረገው። ስሙ የተባረከ ይሁን። እስቲ ይሄን እግዚአብሔር እንዴት ታከብሩታላችሁ? ሃሌሉያ። ኢሳይያስ 41 ከ8 እስከ 16 አብረን እናነባለን። ኢሳይያስ ምዕራፍ 41 ሁላችንም አብረን ብናነበው ደስ ይለኛል። ኢሳይያስ ምዕራፍ 41 ከ8 እስከ 16።
ጌታ በኢየሱስ ስም አነበዋለሁ። ባሪያዬ የእስራኤል የመረጥሁህ የያዕቆብ የወዳጄ የአብርሃም ዘር ሆይ፣ አንተ ከምድር ዳርቻ የያዝሁህ ከማዕዘኗም የጠራሁህና አንተ ባሪያዬ ነህ፣ መርጬሃለሁ፣ አልጥልህም ያልሁህ ሆይ እኔ ካንተ ጋር ነኝና አትፍራ። እኔ አምላክህ ነኝና አትደንግጥ። አበረታሃለሁ፣ ረዳህም አለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። እነሆ የሚቆጡ ሁሉ ያፍራሉ ይዋረዱማል፣ የሚከራከሩህም እንዳልነበሩ ይሆናሉ ይጠፉማል። የሚያጣሉህንም ትሻቸዋለህ አታገኛቸውም። የሚዋጉህም እንዳልነበሩና እንደምናምን ይሆናሉ። እኔ አምላክህ እግዚአብሔር አትፍራ እረዳሃለሁ ብዬ ቀኝህን እይዛለሁና። አንተ ትል ያዕቆብ የእስራኤልም ሰዎች ሆይ አትፍሩ እረዳሃለሁ ይላል እግዚአብሔር። የሚበጅህም የእስራኤል ቅዱስ ነው። እነሆ እንደተሳለች አዲስ ባለጥርስ ማሄጃ አድርጌሃለሁ። ተራሮችን ታሄዳለህ ታደቃቸውማለህ፣ ኮረብቶችንም እንደ ገለባ ታደርጋቸዋለህ፣ ታበጥራቸዋለህ። ነፋስም ይጠርጋቸዋል፣ አውሎ ነፋስም ይበትናቸዋል። አንተም በእግዚአብሔር ደስ ይልሃል፣ በእስራኤልም ቅዱስ ትመካለህ። አሜን፣ አሜን፣ አሜን። ራባባጋዱና ማንዳ ሻራሃባዲናሞስ። ይሄን የተስፋ ቃል ይዘን እንጸልያለን። ሁላችንም በግላችን እንጸልያለን። እኔ ይዤሃለሁ፣ ቀኝህን ይዤሃለሁ፣ አትፍራ፣ እረዳሃለሁ፣ ጠላትህ ላይ ትጫማበታለህ ያለንን ጌታ እያከበርን እንጸልያለን። እግዚአብሔር እንደ ቃሉ ነው። ሃሌሉያ! እግዚአብሔር እንደ ቃሉ ነው። ለቃሉ ታማኝ አምላክ እግዚአብሔር ከተናገረ ያደርገዋል። ብቻ ይናገር እግዚአብሔር። እግዚአብሔር ብቻ ይናገር። ሃሌሉያ! ሼር ለሃባራባዲ ጋንዶራ ሃባዱናማስ። እንጸልያለን፣ በግላችን እንጸልያለን። የተሰጠን ይሄን የተስፋ ቃል በማንበብ ብቻ ብጨርስ ደስ ባለኝ፣ በጸሎት ብንጨርሰው ደስ ይለኛል። ግን መስበክ ስላለብኝ ትንሽ እንነጋገራለን። ስለዚህ ይሄን ቃል እያሰብን እኔ አለሁ አለ እግዚአብሔር። በጉዳይህ ላይ እኔ አለሁ አለ እግዚአብሔር። እኔ አለሁ አለ እግዚአብሔር። ራሽ ካባዶሮ ዲያራባዶ ሳራባዲናማስ። እግዚአብሔር ካለ ምን ያስፈራናል? እኔ አለሁ ይላል እግዚአብሔር። በጉዳይሽ ላይ እኔ አለሁ፣ በጉዳይ ላይ እኔ አለሁ፣ በተጨነክበት ነገር ላይ እኔ አለሁ፣ በፈራኸው ነገር ላይ እኔ አለሁ። እኔ አሻግርሃለሁ፣ እኔ ባለድል አደርግሃለሁ፣ እኔ እኔ ነኝ አለ እግዚአብሔር። ራፓፓ ቦዲያ ራባሴካ ራባዲዳሞስ። ሰው አይደለም ያለን ይሄንን ሰው አይደለም። ዛሬ የምንመካበት ሰው ነገ ላናገኘው እንችላለን። የሰው ሕይወት እንደ እንፋሎት ነው። ሰው ይጠፋል። የማይጠፋ ለዘላለም በዙፋኑ ላይ ጸንቶ የሚኖር አልፋና ኦሜጋ የሆነ ምድርን በስንዝሩ የለካ ውሆችን በእፍኙ የሰፈረ ሰማይን በማስተዋሉ የዘረጋ እኛን ጭቃ ጠፍጥፎ ሰርቶ የሕይወት እስትንፋስ በአፍንጫችን እፍ ያለብን ሕያው ነፍስ ያለው ሰው ያደረገን እግዚአብሔር በኃጢአታችንና በደለኞች በነበርንበት ጊዜ ሙታን በነበርንበት ጊዜ በልጁ በክርስቶስ ኢየሱስ ያሰበን ነፃ ያወጣን ጌታ ዛሬም ይላል እኔ ካንተ ጋር ነኝና አትፍራ። ሃሌሉያ። ራባባጋዲና ማንዶላ ሃባዲናሞስ። የዘላለም አምላክ የነገስታት ንጉሥ የጌቶች ጌታ እግዚአብሔር እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናረጋሃለን። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ሃሌሉያ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እኛም ይህንን ቃል ይዘን ዛሬ ጌታ ሆይ በፊትህ አለን። መንፈስ ቅዱስ አስተምረን። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ብለን ተነስተናል። ይሄ ሰራዊት ጌታ ሆይ ባንተ ይመካል፣ ባንተ ይመካል። በጉልበቱ አይደለም፣ በጽድቁ አይደለም፣ በቅድስናው አይደለም። ይሄ ጉባኤ ባንተ ይመካል። የሚመኩብህን የማታሳፍር ጌታ ከኛ ጋር ስላለህ እናመሰግንሃለን። መንፈስ ቅዱስ የቃሉ ባለቤት አንተ ተናገረን፣ አንተ አስተምረን። እኔንም ደካማ ልጅህን እርዳኝ። ከነገርከኝ ውጪ እንዳልናገር አንደበቴን ተቆጣጠር። የጠላት ስራ ሁሉ በኢየሱስ ስም የፈረሰ ይሁን፣ ይፍረስ። እስቲ እንበል ሁላችንም አንዴ የጠላት ስራ የፈረሰ ይሁን። ኧረ በኃይል በኢየሱስ ስም ይፍረስ፣ በኢየሱስ ስም ይፍረስ። ነገን እያጨለመ የሚያስፈራራን አለቀልህ ያንተ ነገር በቃ ሚለን የኛ ነገር አልበቃም፣ አያበቃም። ኧረ የኔ ነገር አያበቃም፣ የኛ ነገር አያበቃም፣ አያበቃም። እዚህ ላይ አንቆምም። ገና እንሄዳለን፣ ገና እንወርሳለን፣ ገና እንወርሳለን።
ጌታ ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። እኛነታችንን ሁሉን ለአንተ አሳልፈን ሰጠን። ተመስገን፣ ኧረ ተመስገን፣ ኧረ ተመስገን፣ ኧረ ተመስገን፣ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። አዲስ ኪዳን በብሉይ ኪዳን ውስጥ አለ። ብሉይ ኪዳን በአዲስ ኪዳን ይተረጎማል። ይሄንን አጥብቀን መያዝ ያለብን ነገር ነው። እግዚአብሔር እስራኤልን በአብርሃም በኩል መረጠ። ይህ ምርጫ የሚገባቸው ሳይሆን እርሱ ስለወደዳቸው ብቻ። ይሄ ምርጫ እርሱ ስለወደደን እንጂ የሚገባን አይደለም። እርሱ ስለወደደን መረጠንና አጸደቀን፣ አከበረን ይላል ጳውሎስ። እሱ ስለወደደን የኛ ምርጫ አይደለም። ወገኖቼ ብዙ ጊዜ የምንስተው እዚህ ላይ ነው። የኛ ምርጫ ነው ብለን እኛ በጽድቃችን በቅድስናችን ከሌሎች የተለየን ሆነን ስላገኘን በሞራላችን የተመረጥን ሲመስለን መንሸራተት መጀመራችን እንደሆነ ወቁ። እኛ ወደነው አይደለም፣ ስለወደደን መረጠን። የት አውቀነው ወደድነው? እሱ ግን ወደደን። ከእናታችን ማህፀን ጀምሮ ወደደንና ጊዜው ሲደርስ እናንተ የኔ ናችሁ አለን። ስሙ የተባረከ ይሁን። የወደደን ጌታ ስሙ ይባረክ። የሱ ፍቅር የሰው ፍቅር አይደለም፣ ጊዜያዊ አይደለም። በዘላለማዊ ፍቅሩ ነው የወደደን። በዘላለማዊ ፍቅሩ ከሱ ጋር ሊያኖረን ኢየሱስ ወደደን። ስሙ ይባረክ። ስለወደዳቸው ማስረጃ ልጥቀስላችሁ። ዘዳግም 7 ከ6 እስከ 8 ላንብብላችሁ። ዘዳግም 7 ከ6 እስከ 8 እነሱ ሳይሆኑ እሱ እንደወደዳቸው ይሄን የእስራኤል ሕዝብ፣ ይሄን ልበደንዳና ሕዝብ እንዲህ ብሎ ይናገራቸዋል ጌታ። ዘዳግም 7 ከ6 እስከ 8 ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድር ፊት ከሚኖሩ አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆነውለት ዘንድ አምላክህ እግዚአብሔር መረጠህ። አሜን። ሕዝብ ትሆንለት ዘንድ አምላክህ እግዚአብሔር መረጠህ። አንተ የእስራኤል ሕዝብ አንተ እኔን አልመረጥኸኝም፣ እኔ ግን መረጥሁህ። ከማን? ከአሕዛብ መካከል የተመረጠ ሕዝብ። ኧረ ሃሌሉያ! በክርስቶስ ኢየሱስ የተመረጠ ሕዝብ እዚህ አለ። ሃሌሉያ! ስሙ ይባረክ። እግዚአብሔርም የወደዳችሁና የመረጣችሁ ከአሕዛብ ሁሉ በቁጥር ስለበዛችሁ አይደለም፣ እናንተ ከአሕዛብ ሁሉ በቁጥር ጥቂቶች ነበራችሁና። ነገር ግን እግዚአብሔር ስለወደዳችሁ ለአባቶቻችሁም ያማለላቸውን መሐላ ስለጠበቀ፣ ስለዚህ እግዚአብሔር በጽኑ እጅ አወጣችሁ፣ ከባርነትም ቤት ከግብፅ ንጉሥ ከፈርዖን እጅ አዳናችሁ። ከፈርዖን እጅ የዳነ እስቲ በእልልታና በጭብጨባ ጌታን እናክብረው። አዳነን። በኃያል ክንዱ መንጥቆ ያወጣህ እግዚአብሔር ነው እንጂ ጽድቅህ አይደለም፣ ቅድስናህ አይደለም፣ ካንተ ምንም ነገር ተገኝቶብህ አይደለም ነው የሚላቸው። ወገኖቼ ምንም ነገር ተገኝቶብን አይደለም። ማንንና አንታበይ፣ ምንም አይደለንም፣ ግን ወደደን። ሰይጣን እርር ድብን ይበል፣ እግዚአብሔር ይወደኛል። ሃሌሉያ! ድብን ይበል ጠላቴ፣ እግዚአብሔር ይወደኛል። የወደደኝ ጌታ ደግሞ ለጠላት አሳልፎ አይሰጠኝም፣ እተማመንበታለሁ። ምዕራፍ 9 ደግሞ እንዲህ አላቸው፣ ያንኑ አምላክ እግዚአብሔር ከፊትህ ካወጣቸው በኋላ ስለ ጽድቄ እወርሳት ዘንድ ወደዚች ምድር እግዚአብሔር አገባኝ ስትል በልብህ አትናገር። ስለ ጽድቄ አትበል፣ አትበል አልልም። ስለ ጽድቄ ከጠላት አዳነኝ አልልም፣ አልልም እንዳትል አለ። ምክንያቱም ይታበዩ ነበር። ይሄን ህዝብ ብሉይ ኪዳን ውስጥ ገብታችሁ ብታጠኑት፣ በተለይ አምስቱ የሙሴ መጽሐፍት ላይ ብታዩት፣ በ Pentateuch ውስጥ ብታዩት፣ ልበደንዳና ህዝብ፣ በጣም በጣም እየተደረገለት የማያመሰግን ህዝብ፣ አጉረምራሚ ህዝብ፣ የራሱን ጽድቅ የሚቆጥር ህዝብ። ዮሐንስ ምዕራፍ 8 ላይ መጣና ጌታ እኛ እኮ የአብርሃም ልጆች ነን ሲሉት አይ አላቸው።
ኤዲያ አለ። ኤዲያ የአብርሃም አይደላችሁ። የአብርሃም ልጅ ብትሆኑማ እኔን ትሰሙኝና ትወዱኝ ነበር። እናንተ የዲያብሎስ ልጆች ናችሁ አላቸው። እንዲህ የሚኩራራ ሕዝብ ነው። ለዚህ ነው ጌታ እዚህ ሲናገራቸው ስለ ጽድቅ የወርሳት ዘንድ ወደዚች ምድር እግዚአብሔር አገባኝ ስትል በልብህ አትናገር። እነዚህን አሕዛብ ሁሉ ስለ ኃጢአታቸው እግዚአብሔር ከፊትህ ያወጣቸዋል። ምድራቸውን ትወርሳት ዘንድ የምትገባው ስለ ጽድቅህና ስለ ልብህ ቅንነት አይደለም። ነገር ግን አምላክህ እግዚአብሔር ከፊትህ በሚያጠፋቸው በእነዚህ አሕዛብ ኃጢአት ምክንያትና ለአባቶችህ ለአብርሃምና ለይስሐቅ ለያዕቆብ የማለላቸውን ቃል ይፈጽም ዘንድ ነው። እንግዲህ አንተ አንገተ ደንዳና ሕዝብ ነህና አምላክህ እግዚአብሔር ይህችን መልካም ምድር ርስት አድርጎ የሰጠህ ስለ ጽድቅህ እንዳይደለ እወቅ። ወገኖቼ ጽድቃችን አይደለም። አሁን ለተወሰነ ደቂቃ አይናችንን ጨፍንና ውስጣችንን እንመልከተው ብንል አንዳንዶቻችን የሚያስለቅስ ነገር ይኖራል። ውስጣችን የምናደርገው ነገር፣ የምናስበው ነገር፣ የምንናገረው ነገር፣ የምንተገብረው ነገር። አሁንም ግን ይወደናል። ኧረ ሃሌሉያ! ይወደናል። እግዚአብሔር ይወደናል። መወደዱን ያወቀ ሕዝብ፣ እግዚአብሔር እንደሚወደው የተረዳ ሕዝብ የሚወደውን እግዚአብሔርን ለማስደሰት ቀንም ሌትም ይጥራል ይጥራል። በሰው ላይ ያለውን ትምክት ያራግፋል። በገንዘብ ላይ ያለውን ትምክት፣ በእውቀት ላይ ያለውን ትምክት፣ ዝና ፍለጋ አይሮጥም። እሱ እግዚአብሔርን ለማስደሰት ቀንና ሌሊት ይሮጣል። እግዚአብሔር እንደወደደው ያወቀ የተረዳ ሰው። እግዚአብሔር ይወደኛል ብለን ካልን እሱን ልናስደስተው ቀንና ሌሊት መጣር አለብን። ዝም ብለን ይወደኛል፣ አዎ ይወደናል። ለሚወድ ለእግዚአብሔር ምን ይደረጋል? ምን ይደረግለታል? ምን እንሰጠዋለን? ሰማይ እንዳንለው ዙፋኑ ነው። ምድር እንዳንለው የእግሩ መረገጫ ነው። ገንዘብ እንዳንለው ወርቅ ብሩ የኔ ነው አላቸው። ትንቢተ ሐጌ ላይ ቤቱ ፈርሶ የራሳቸውን ቤት ሲሰሩ ነውና ወርቁም ብሩም የኔ ነው አላቸው። ሁሉ የሱ ነው። ግን በመታዘዝ እናስደስተዋለን፣ በመስጠት እናስደስተዋለን፣ እንደ ቃሉ በመውጣት በመግባት እናስደስተዋለን። ወገኖቼ ከምንም ነገር በላይ እግዚአብሔር ደስ የሚሰኝበት ክርስቶስ ኢየሱስን ልጁን አሳልፎ የሰጠበት የዘላለም መንግስት ጉዳይ ነው። ያንን መንግስት እናፍቃለን። እሱ ነው እግዚአብሔርን ደስ የሚያሰኝ፣ እሱ ነው የሚያሰኝ። መስዋዕትነት የተከፈለበት ነውና እሱ ደስ ያሰኘዋል እግዚአብሔርን። አሜን። ደግሜ ልናገረው፣ እሱ ደስ ያሰኘዋል። ያ ናፍቆት፣ ያ ናፍቆት ማራናታ ኢየሱስ ሆይና የሚለው ያ እዛ ለመኖር ያለን ናፍቆት፣ እዛ ከሱ ጋር ለዘላለም ለመኖር፣ ለአንድ ቀን አይደለም፣ ለዓመታት አይደለም፣ ለሳምንታትም አይደለም፣ ለዘላለም ከሱ ጋር ለመኖር እዛ ስላለን ናፍቆት ልባችንን ያየ ጌታ እጅግ ደስ ይለዋል። ምክንያቱም ኢየሱስን አሳልፎ የሰጠው ለዛ ነው እንጂ ለምድራዊ ነገር አይደለም። ተይዘናል፣ ተይዘናል በምድራዊ ነገር፣ በምድራዊ ተስፋ። ምድራዊ ነገር ሲሞላ በጣም የሚገርመው ምድራዊ ነገራችን እየሞላ ሲሄድ ከጸሎት እንርቃለን፣ ቃሉን ከማንበብ እንርቃለን። ምክንያቱም ሞልቷላ፣ ሙሉ ነዋ። ምን ያስፈልጋል? የሚፈለገውም እሱ ነበር ነው። እግዚአብሔር ከዚህ ይሰውረን፣ ይሰውረን። ከልቤ ነው የምነግራችሁ። የምድር ነገር ሲሞላ እየተትረፈረፈ ሲሄድ ትናንትና በእንባ በእግዚአብሔር ፊት እንንበረከክ የነበርን ሰዎች እናቆማለን። ሞልቷላ። በትምህርታችን ባለ ውጤት እንዲያደርገን እግዚአብሔርን ስንማጸን የነበርን ሰዎች የትምህርቱ ነገር ሲሞላ ብራናውን ስንቀበል ይቆማል፣ ይቆማል። ወገኖቼ የምድራዊ ነገር ፍላጎታችን ከእግዚአብሔር ይለጥነናል፣ ያስቆመናል፣ በቅድስና እንዳንኖርም ይከለክለናል። እኛ ግን ያንን እናፍቃለን። ኧረ አሜን አሜን። ያንን እናፍቃለን። ለዘላለም ከእሱ ጋር መኖር እናፍቃለን። ጌታ ስሙ የተባረከ ይሁን። ከአሕዛብ ሁሉ በቁጥር ስለበዛችሁ አይደለም፣ ስለ ጽድቃችሁም አይደለም አላቸው። የቱን ሕዝብ? የመረጠውን ሕዝብ። እስቲ የተመረጥሁ ነኝ በሉ። እንዲህ ደፍራችሁ ንገሩት ለሰይጣን፣ የተመረጥሁ ነኝ በሉ። ከዓለም የተመረጥሁ ነኝ፣ ከሰይጣን ሰፈር የተመረጥሁ ነኝ፣ ከስካር ከዝሙት ሰፈር ተመርጬ የወጣሁ ነኝ። በክርስቶስ ኢየሱስ ጽድቅ ጸድቄአለሁ፣ በሱ ቅድስና ተቀድሻለሁ። እኔ የተመረጥሁ ነኝ። ኧረ ሃሌሉያ!
እግዚአብሔር ሲመርጥ እዚህ የፓርላማ አባል የነበራችሁ ወይም ልትሆኑ ያሰባችሁ ወይም ወደፊት የምትሆኑ ብትኖሩ ሰው ነው የሚመርጣችሁ፣ ሰው ነው የሚጥላችሁ። እግዚአብሔር ከመረጠ ግን ማንም አይጥልም። እሱ የመረጠውን ማንም አይጥለውም። እሱ የመረጠውን ማንም አይገፋውም። እሱ የመረጠውን ማንም አይነቀንቀውም። ምክንያቱም ምርጫው በደም ማህተም የታተመ ስለሆነ። ጌታ ስሙ የተባረከ ይሁን። በደም ማህተም የታተመ ምርጫ፣ license ኣችን ለመመረጣችን ID card ኣችን በክርስቶስ ኢየሱስ ደም የታተመ ነው። ሃሌሉያ! የታተመ ነው። ስለዚህ ለመረጠው ሕዝብ ነው ይሄን የቅድሙን ክፍል የተናገረው። ለመረጠው ሕዝብ እግዚአብሔር ታማኝነቱን እንደሚያደርግ የምርኳቸው ጉዳይ ከተጠናቀቀ በኋላ እንዲህ ነው ያላቸው። ቁጥር በቁጥር ፈጠን ፈጠን እያልሁ እንመለከተዋለን። የመጀመሪያው 8 ቁጥር ላይ የመረጥሁህ ያዕቆብ አላቸው። የመረጥሁህ፣ እስቲ የመረጠኝ በሉ። ቀለለብን አይደል? ምናችን ያስመረጠን? አሉ እኮ ወንድሞቻችን እህቶቻችን ጌታን ያላገኙ የማያውቁ እናቶቻችን፣ አባቶቻችን፣ አክስት፣ አጎት፣ ወንድም፣ እህት ብዙ አሉ። ከዛ መካከል ግን መጣና ፀጉሬን ይዞ አያልነህ አንተ የኔ ነህ አለኝ። ስሙ የተባረከ ይሁን፣ ስሙ ይባረክ። መረጠኝ፣ መረጥኋችሁ አላቸው። የተመረጥን ነን፣ ኧረ የተመረጥን ነን። እኔ ይሄ ያላስደሰታችሁም እንደሚያስደስታችሁ አላውቅም። እግዚአብሔር መርጦት ማይደሰት ሰው፣ እግዚአብሔር መርጦት መርጦኝ እግዚአብሔር ምን አይቶብኝ ምንም ግን መረጠኝ። ስሙ ይባረክ። እስቲ መመረጡን የሚያውቅ ሰው እስቲ እንዴት እንደሚያደርግ መመረጥህ። ሃሌሉያ። ሰው አይደለም። ሰው ቢመርጥ መልሶ መዓት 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 ነገር ያደርጋል። መዓት መርጦ ፓርላማ ውስጥ ያስገባቸውን ነው የሚያብጠለጥላቸው ከኋላ እንደገና። እሱ ግን እንደዛ አይደለም። ታማኝ አምላክ ስለሆነ መረጠ መረጠ። ግን እንደተመረጠ ሕዝብ እንኖራለን። ሁለተኛ ባሪያዬ ነህ አለ። ቁጥር 9 ባሪያዬ። እስቲ በባርነቱ የሚኮራ፣ የእግዚአብሔር ባሪያ በመሆኑ የሚኮራ ሰው እዚህ፣ የእግዚአብሔር ባሪያ፣ ሃሌሉያ። ባሪያ ማለት የራሱ ምንም ስልጣን ምንም የለውም፣ የተሰጠ ማለት ነው፣ የተገዛ ማለት ነው። ስለዚህ አለን እግዚአብሔር መረጥኩህ አለ። ቀጠለና ደግሞ ባሪያዬ ነህ አለ። ለምን? ልታገለግለኝ የተመረጥህ። ኧረ ሃሌሉያ። እናንተ በዝማሬ በአምልኮ በተለያየ መንገድ የምታገለግሉ ወጣቶች እግዚአብሔር ይባርካችሁ። ደስ ይበላችሁ ለባርነት ስለተመረጣችሁ። ደስ ይበላችሁ ለባርነት ስለተመረጣችሁ። ባሪያ የራሱ የሆነ ፈቃድ የራሱ የሆነ መብት የሌለው ግን ሁለንተናውን ለሱ ያስረከበ ማለት ነው። ነፍሴም መንፈሴም ስጋም ያንተ ነው፣ እንደፈለግህ አድርገኝ። አረ እግዚአብሔር የተባረከ ይሁን። አረ እግዚአብሔር እንደፈለገ ያድርገን። ሰው አይንካን። የሰው ተስፋ አይፈጸምም። ቁርጥ ያለው ልንገራችሁ። አንዳንዴ ከስሜታችን ልንናገር እንችላለን። አንዳንዴ ሁኔታዎችን አይተን ልንናገር እንችላለን። አንዳንዴ ደግሞ እንዲሁ የመጣልን ልንናገር እንችላለን። ምናልባት ከመቶ የተወሰነ percent እውነት ሊሆን ይችላል። የእግዚአብሔር ግን ሙሉ እውነት ነው። ቃሉ እውነት ነው፣ ነፃ የሚያወጣ ቃል ነውና ባሪያ ያለን በባርነት የእግዚአብሔር ባሪያ ተብሎ መመረጥ አይገርማችሁም? ባሪያ የሚለውን ነገር እኛ እዚህ ከመሸጥ ከመለወጥ ጋር እያያያዝነው ነው የሚበላሽብን። ባሪያ ማለት ራሱን አሳልፎ የሰጠ፣ ለጌታው የተሰጠ፣ ጌታው እንደፈለገው የሚያደርገው አይደለም። እኛ የሰው ባሪያ፣ የእግዚአብሔር ባሪያዎች ነን። እንደፈለገ ያድርገን። አሜን። ፈቃዳችንን እንሰጠዋለን ዛሬ። እስቲ እንደፈለግክ አድርገኝ በሉት። እንደፈለገ ያድርገን። እሱ እንደፈለገ ሲያደርገን ደግሞ ለመከራ አሳልፎ ሊሰጥ አይደለም። ምናልባት በምድረ በዳ ሊያሳልፈን ይችላል ለትምህርታችን። እሱ ባሪያ ያላቸው። ቁጥር 10 አልጥልህም። አሜን አሜን። አልጥልህም። ስንት እናቶች ናችሁ እዚህ? ያ እንኳ ይቅር ይበለን። ብዙ ጊዜ ያው ኢትዮጵያውያን አባቶች በጣም ልጆቻችንን እንወዳለን። ህፃናት ሲሆኑ በጣም እንወዳለን። በጣም በጣም በጣም። ግን እንደ አጋጣሚ ከውጭ ስንገባ መጥቶ ልጁ ጭቃ ምናምን ይዞ ከሆነ ሊያቅፈን ስንል ቆይ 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 ብለን ወደ ኋላ ነው የምንሸሸው። እማማ ግን አታደርግም እንደዛ፣ እቅፍ ነው የምታደርገው። ስንቶቻችሁ ናችሁ ልጆቻችሁን ታቅፋችሁ አሁንስ ጎኔን ብላችሁ ዘጭ ያደረጋችሁ ልጃችሁ? ብዙ ነን አይደል? ተሸክመነዋል በጣም ስለምንወደው ግን ደከመን ብለን ወስደን crib ውስጥ እንጥለዋለን። እግዚአብሔር ግን አይጥልም። ምክንያቱም የሚዝል እጅ የለውም። እሱ ክንደ ብርቱ ጌታ ነው። የዘላለም ክንዶች ካንተ በታች ናቸው የተባለ አይጥልም እግዚአብሔር። እስቲ እግዚአብሔር አይጥለኝም በሉ። በበሽታ ምክንያት አይጥለኝም፣ በማጣት ምክንያት አይጥለኝም፣ አይጥለኝም እግዚአብሔር። ኧረ እግዚአብሔር አይጥልም። ኧረ እግዚአብሔር አይጥልም። ሃሌሉያ! እግዚአብሔር አይጥልም። እግዚአብሔር አይጥልም፣ አይጥልም እግዚአብሔር። አልጥልህም ካለ በኋላ በጣም የሚገርመው እኔ ካንተ ጋር ነኝ። ኧረ አሜን። እግዚአብሔር ከኔ ጋር ነው። ጉድ እኮ ነው። ትልቁ እግዚአብሔር፣ ሰማይና ምድርን የሰራ እግዚአብሔር፣ ሁሉን ቻይ እግዚአብሔር፣ የሚሳነው አንዳች ነገር የሌለ እግዚአብሔር፣ ችሎ የሚያስችል ጌታ፣ ባህር ከፍሎ በደረቅ የሚያሻግር ጌታ፣ ወንዝን እንደ ክምር አቁሞ በደረቅ ያሻገረ ጌታ፣ ኢያሪኮን የደረመሰ ጌታ እሱ ካንተ ጋር ነኝ አለ። ዛሬ ላበረታታችሁ እፈልጋለሁ። እግዚአብሔር ከኔ ጋር ነው በሉ። አትቁጠሩ፣ ጉድለት አትቁጠሩ። የጎደለ ነገር ካለ መደፋት ነው በፊቱ። የክርስቶስ ኢየሱስ ደም አሁንም ትኩስ ነው፣ ያጥበዋል። ግን እግዚአብሔር ከኔ ጋራ ነው። ኧረ እግዚአብሔር ከኔ ጋራ ነው። ከኛ ጋር ለመሆኑ ሁላችንም ምስክሮች ነን። የመጣንበትን ወደ ኋላ እኒ፣ ያለፍነውን እኒ፣ ያንን ምድረ በዳ፣ ያንን ሸለቆ፣ ያንን ስንጥር የሞላበት፣ እሾህ የሞላበት፣ አሜኬላ የሞላበት አሳልፎ እዚህ ያደረሰን ጌታ አቤት እንዴት እንደምታምሩ እዚህ ሆናችሁ ብታዩ ራሳችሁን። ከየት መጣ? ስሙ የተባረከ ይሁን። ይሄ ነው እግዚአብሔር። ይሄ ነው እግዚአብሔር። እኔ ካንተ ጋር ነኝና አትፍራ። ወገኖቼ አስታውሳለሁ አራተኛ ክፍል አምስተኛ ክፍል ነው መሰለኝ እና አገር ቤት ሲያሳድጉን የዛሬውን አላቅም እያስፈራሩ ነው የሚያሳድጉን። ዋ ትወጣና ጅቡ አለ፣ ዋ ትወጣና ቀበሮ አለ ይሉናል። የዛፉ ጥላ ሁሉ ጅብ ነው ለኛ፣ የዛፉ ጥላ ሁሉ ቀበሮ ነው። እየደነበርን ነው ያደግነው። እና ከጎረቤት አንድ ቦታ ቀለማ ስንሄድ በጠዋት ነው የምንሄደውና በጠዋት ገና ጅብ ወደ ዋሻው ሳይመለስ በፊት ማለት ነው። በጠዋት እና የጎረቤት ልጅ ከኔ የሚበልጥ ተሰጠኝና አብረን ስንሄድ አይዞህ አትፍራ ይለኛል። ግን የሚገርማችሁ ከኋላ እኮ ነው። አትፍራ ይለኛል። እየተደናበርኩ እሄዳለሁ። በኋላ ከፊት ለፊታችን አንድ ቀበሮ ይሁን ሚዳቋ ይሁን ፑፍ ብሎ ሲወጣ ስል የለም። እኔ እዛ እንደ እንጨት ደርቄ ቀረሁ። የኛ ጌታ ግን አትፍሩ ይላል። አብሮ ነው። ከፊትም ይሄዳል፣ ከኋላም ይከተላል። በቀኝ በኩል አለ፣ በግራም በኩል አለ። ዙሪያችንን ከቦ ነው። ሃሌሉያ! አትፍሩ ሚለን እንዲሁ ዝም ብሎ አይደለም። አትፍሩ ሚለን ጌታ። አትደንግጥ። ሰሞኑን እንጃ ምንድነው ምን ብለዋል አሉ ኮንግሬሱ ይሁን ምን ይሁን የስንቶቻችን ልብ እንደወደቀ እንግዲህ እግዚአብሔር ይወቅ። አንደንግጥ። የሚያኖረን እግዚአብሔር ነው። መኖሪያችን እግዚአብሔር ነው። የዘላለም ክንዶች ከኛ በታች ናቸው። እዚህ ያደረሰ ጌታ ምድረ በዳ ላይ ጥሎን የሚሄድ አምላክ አይደለም። እሱ ሰው አይደለም። ስለዚህ አንደነግጥም፣ አንደነግጥም። አትደንግጡ። ከልቤ ነው የምነግራችሁ። እስከ ዛሬ ያቆየን እግዚአብሔር እኮ ነው እና ነገ አይልም እሱ። ይሄን አንገተ ደንዳና ህዝብ አንገተ ደንዳና አላቸው። ልቡ ጠንካራ የሆነ ድንጋይ የሆነ ህዝብ እየመራ ነው፣ እየመራ ሲስቱ እየጠበቀ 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 በተስፋው ሀገር አደረሳቸው እንጂ መንገድ ላይ ጥሏቸው አልሄደም። ለዚህ ነው ፓስተር ዳዊት መንገድ ላይ ጥሎኝ አልሄደም ብሎ የሚዘምረው። አይሄድም። አትደንግጡ ይለናል ጌታ። አትደንግጡ ይለናል ጌታ። አትደንግጥ፣ አበረታለሁ። ደክመሃል አለሁ እኔ።
ኧረ ሃሌሉያ! ሁኔታ አድክሞሃል፣ ኢኮኖሚው አድክሞሃል፣ ስራ አድክሞሃል፣ መጎንተሉ አድክሞሃል፣ ሐሜቱ አድክሞሃል፣ በአንተ ላይ እየተዋሸ ነው፣ ደክመሃል። ማትባለውን ነገር እየተባልክ ደክመሃል። አይዞህ፣ እኔ አበረታሃለሁ። ሃሌሉያ! የሚያበረታ እግዚአብሔር ከኛ ጋር አለ። ስሙ ይባረክ። ኧረ ስሙ ይባረክ። እረዳህም አለሁ አለ። ይረዳል። እግዚአብሔር ይረዳል። ማን ረድቶህ እዚህ ደረስክ? ማን ረድቶሽ እዚህ ደረስሽ? ማን ረድቶ ታያል እዚህ ገባ? ማን ረዳው? እግዚአብሔር። ኧረ እግዚአብሔር ነው። ሰዎች አስነስቶልናል። አዎ እግዚአብሔር ነው። ስፖንሰር አግኝተናል። አዎ እግዚአብሔር ብሎ ነው። እግዚአብሔር አዞ ነው። በሰዎች ላይ ያለንን መጣበቅ እናቁም። የሰው ውለታ እርሱ ማለት አይደለም፣ ግን ሰዎች አይደሉም ያደረጉልን፣ እግዚአብሔር ነው። እግዚአብሔር አዘዘ፣ አደረጉልን። ስሙ የተባረከ ይሁን። ባለቤቱ እግዚአብሔር ነው። ወገኖቼ ባለቤትነቱን ለሰው አሳልፈን አንስጥ፣ እንጠንቀቅ። ለክብሩ የሚቀና አምላክ ነው። ክብሩን ብድግ አድርገን ወስደን ለሰው አንስጥበት። ፈውስ ነው እሱ ነው። መሻገር ነው እሱ ነው። ማለፍ ነው እሱ ነው። ከምንም በላይ መዳን የሆነው በሱ ነው። ኧረ ሃሌሉያ! መዳን ሆኖልኛል። ስሙ ይባረክ። ያዳነኝ ጌታ ዛሬም ያበረታኛል፣ ዛሬም ይጠብቀኛል፣ ዛሬም ይንከባከበኛል፣ ዛሬም ከፊቴ ይወጣል፣ ከኋላዬም ይከተለኛል። ስሙ ይባረክ። ማቴዎስ ምዕራፍ 1 ቁጥር 23 ላይ ስም ሲወጣለት ኢየሱስ አማኑኤል። ተርጉሙታ እስቲ ጮክ ብላችሁ በሉት። ጮክ እንደገና እነግረዋለን ለጠላት እንደገና አሁንም እነግረዋለን እንደገና። አሜን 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 አሜን። ጌታ ከኛ ጋር የሆነውን ጌታ አክብሩት እስቲ። አማኑኤል እግዚአብሔር ከኛ ጋር ነው። በቃ ከኛ ጋር ነው። ይመጣል በዚህ በኩል ሊያስፈራራኝ። አዎ ስራው ነው። 24 ሰዓት አያርፍም። እኛ ስንት አንቀላፍተን ስናንኮራፋ እሱ እያንኮራፋን ግን ዙሪያችንን ይዞራል። በቅዠት ሊያስደነግጠን ሊያስፈራራን። እሱ አያርፍም። ጠላታችን ግን የሚጠብቀን አይተኛም፣ አያንቀላፋም። ቁጥር 11 በጽድቄ ቀኝ ደግፌ ይዝሃለሁ። በጽድቄ ቀኝ፣ በቀኝ እጁ ደግፎ ይዞናል። እስቲ የተደገፋችሁ እጃችሁን አሳዩኝ። በዛው ጌታን አክብሩበት። ሃሌሉያ። ቁጥር 12 የሚጣሉህንም ትሻቸዋለህ፣ አታገኛቸውም፣ የሚዋጉህም እንዳልነበሩና እንደ ምናምን ይሆናሉ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የሚዋጉን እንደ ምናምን የሚሆኑት ከእግዚአብሔር የተነሳ ነው። እንደ ምናምን ያደርጋቸዋል። ስሙ ይባረክ። ኧረ ጌታ ስሙ ይባረክ። ክብር ለሱ ይሁን፣ ክብር ለሱ ይሁን፣ ክብር ለሱ ይሁን። ቁጥር 13 ደገመው አሁንም አትፍራ። ስንት የሚያስፈራ ነገር ሞልቷል። ስንት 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 አለ። በተለይማ በሲያትል የሚሟረተው ሟርት ቁጥር ስፍር የለውም። አንድ ቀን በዚህ በኩል ይናዳል ይሉናል። አንድ ቀን ደግሞ ወይ በዚህ በኩል በዋሽንግተን እንትን በኩል ይናዳል ይሉናል። አንድ ቀን ደግሞ ተራራው አንድ ቀን ይፈነገላል ይሉናል። የማይሉን ነገር የለም። የማይሉት ነገር የለም። እኛ ግን በቀኝ እጁ ደግፎ የያዘ አምላክ አለን። አንፈራም፣ አንጨነቅም። አምላክ አለኝ። ጣዖት አይደለም የኔ አምላክ፣ ገንዘብ አይደለም የኔ አምላክ፣ ትዳር አይደለም የኔ አምላክ፣ ልጆቻችን አይደሉም አምላኮቻችን። ሰማይና ምድርን የሰራ ለዘላለም በዙፋኑ ላይ ጸንቶ የሚኖር እግዚአብሔር አምላካችን ነው። ኧረ ሃሌሉያ! አምላካችን እግዚአብሔር ነው። ብዙ አማልክት አሏቸው ሰዎች፣ ብዙ አማልክት። እግዚአብሔር ይቅር ይበለን። በቤቱም ሆነን አይጠፋም፣ አይጠፋም። ግን ማን እንደ እግዚአብሔር? ኧረ ማን እንደ እግዚአብሔር? የማንወደደውን የወደደ ጌታ። ብዙዎቹ ምናልባት በመልካችን ምናልባት በገቢያችን በተለያየ ምክንያት ሲገፉን እጁን ዘርግቶ የተቀበለ ጌታ ስሙ የተባረከ ይሁን። ቁጥር 14 አንተ ትል፣ ያስደነግጣል። ትል አቅም የለውም። ትል እዚህ ሀገር ለትላትሉም ለአይጡም ለውሻውም ለድመቱም የሚደረገው እንክብካቤ አንዳንዴ ከሰውም አለፍ የሚል ይመስለኛል ሳየው። ትል ትንሽ ነገር ስንፈልግ እንዲሁ ረግጠ ነው የምናልፍ። በጣም ትንሽ ነህ በእኔ ፊት ነው የሚለው። ትንሽ ነህ ግን እኔ ትልቅ አደርግሃለሁ ይላል። ትል ነህ ግን እኔ ትልቅ አደርግሃለሁ። ኧረ ሃሌሉያ! በጣም ትል ነህ፣ ትንሽ ነህ፣ ልትናቅ ትችላለህ፣ የማይጠቅም ሊሉህ ይችላሉ፣ ግን ከኔ የተነሳ ጠቃሚ ነህ። እኔ በአንተ ውስጥ ስላለሁ ጠላትን ታርበደብደዋለህ። እኔ በአንተ ውስጥ ስላለሁ ጠላትን ታስፈራረዋለህ። አንተ ትል ብትሆንም እንኳ ትንሽ ብትሆንም እንኳ ከኔ የተነሳ ትልቅ ነህ ነው የሚለን ጌታ። ስሙ ይባረክ። አረ ስሙ ይባረክ። ሃሌሉያ። አቅም የለህም ትል ስለሆንክ፣ ግን መንፈስ ቅዱስ አለ። ሃሌሉያ። አዎ ትል ነኝ፣ ትንሽ ነኝ፣ ግን መንፈስ ቅዱስ አለ። ለመዳኔ የታተምኩበት አሁንም በውስጤ አለ። ይህንን ክፍል ላንብብላችሁ። አንደኛ ዮሐንስ ምዕራፍ 2፣ አንደኛ ዮሐንስ ምዕራፍ 2 ላንብብላችሁ። ቁጥር 26 እስከ 29። ስለሚያስቷችሁ ሰዎች ይህን ጽፌላችኋለሁ። እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተንም እንዳስተማራችሁ በእርሱ ኑሩ። ቅባቱ በእናንተ ውስጥ አለ። ምን ቅባት? የሚያስተምራችሁ፣ ከሐሰተኛ አስተማሪዎች የሚጠብቃችሁ። ግን እናንተ ደግሞ ለሱ ተገዝታችሁ ኑሩ፣ በአእምሯችሁ አትመላለሱ ነው የሚለን። ቀጥሎ ምን ይላል? አሁን ልጆች ሆይ በሚገለጥበት ጊዜ፣ እስቲ በሚገለጥበት ጊዜ በሉልኝ። ኧረ ጮክ ብላችሁ በሉልኝ። ኧረ እንደገና እኔን ደስ እንዲለኝ። እሺ እግዚአብሔርን ደስ የሚያሰኝ ድምፅ እምነት እንዲሆንልን በመምጣቱም በእርሱ ፊት እንዳናፍር በእርሱ ኑሩ። ሲመጣ እንዳናፍር ልንኖርበት ሊመራን ሊያስተምረን የሚገባ መንፈስ ቅዱስ በእኛ ውስጥ አለ። እስቲ መንፈስ ቅዱስ በውስጡ ያለ ሰው የሚያምን ይሄ ቅባት በውስጡ ያለ የሚል ሃሌሉያ፣ በእልልታና በጭብጨባ እንደገና ጌታ እናከብራለን። ሃሌሉያ አለ። ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ እወቁ ይላል። ለመጽደቃችን እንኳ ማረጋገጫ የሚሆነን የታተምንበት መንፈስ ቅዱስ ነው። ዮሐንስ ምዕራፍ 14 እና 16 ስታነቡ ዝርዝር አድርጎ ይናገራል ስለ መንፈስ ቅዱስ ስራ። ትል ነን፣ በጣም ደካሞች ነን፣ ግን ኃይለኞች ነን። ኮሳሶች ስንመስል ጠንካሮች ነን። ይፈራሉ ስንባል አስፈሪ ነን። ይሸሻሉ ስንባል እናባረራለን። በመንፈሳዊው ዓለም ላይ ስልጣን አለን። ኧረ ሃሌሉያ! ኧረ ሃሌሉያ! በመንፈሳዊ ዓለም ላይ በሚርመሰምሰው ባጋንንት ሰራዊት ላይ ስልጣን አለን። ልንረግጠው ስልጣን አለን። ማርቆስ ምዕራፍ 16 ሄዳችሁ አንብቡ። መርዝ እንኳ ብትጠጡ አይጎዳችሁም ተብለናል። መርዝ ስንጠጣ የማይጎዳን በውስጣችን ያለው መንፈስ ይገፋዋል። አስታውሳለሁ አንድ ጊዜ አንድ መጽሔት አንብቤያለሁ። እውነተኛ ታሪክ ነው። ለቀምት አካባቢ ቆይቷል። ይህን ያህል የተማረ ሰው አይደለም። በመከራ ነው ፊደሉንም ግን የእግዚአብሔር መንፈስ በላዩ ላይ የወረደበት ያጥለቀለቀው ሰው ስለነበረ የቀኑበት ሰዎች መርዝ መርዘው በምግቡ ላይ መርዝ ጨምረው ሊገሉት ሄደ። ቤታቸው የሚያውቀው ነገር የለም። ሄደ ጸልዮ ቀና ሲል ትል መርመስመስ ጀመረ እንጀራ ውስጥ። ምናልባት ይሄን ያነበባችሁ ትኖሩ ይሆናል። ትል መርመስመስ ጀመረ። በውስጡ ያለው መንፈስ ተቆጣ። ኧረ ሃሌሉያ! ልጄን አትገሉትም አለ። ወገኔ ለአንተም እንደዚህ ነው የሚልልህ መንፈስ ቅዱስ። ልጄን አትገሉትም፣ መርዝ ስጠው አይሞትም፣ አይጎዳውም። አንተ ትደክማለህ እንጂ እሱ በእኔ እጅ ነው። እኔ በቀኜ ይዤዋለሁ፣ እኔ አቅፌዋለሁ፣ እኔ ተሸክሜዋለሁ።
ስለማልጥለው ስለማልተወው። ይህንን መንፈስ ቅዱስ እናክብረው። እስቲ አንዴ እናክብረው። ሃሌሉያ። ቁጥር 15 ላንብበው። እነሆ እንደ ተሳለች እንደ አዲስ ባለጥርስ ማሄጃ አድርጌሃለሁ። ተራሮችንም እንደ ገለባ ታደርጋቸዋለህ፣ ታበጥራቸዋለህ፣ ነፋስም ይጠርጋቸዋል፣ አውሎ ነፋስም ይበትናቸዋል። አንተም በእግዚአብሔር ደስ ይልሃል፣ በእስራኤልም ቅዱስ ትመካለህ። ተራሮችን ትጠርጋቸዋለህ። አንተ ተራራ፣ ብዙዎቻችን እንለዋለን አይደል? ለማለት ብቻ እንበለው፣ እውነት ነው። ይሄው እውነት ነው። በውስጣችን ካለው መንፈስ ቅዱስ የተነሳ አንደኛ ዮሐንስ ምዕራፍ 4 ላይ ሄዳችሁ ደግሞ ስታነቡ እርሱ በእኛ ውስጥ ያለው በዓለም ካለው ይበልጣል። ልብ በሉ፣ ልዩነት አለው። በኤልሳ ጊዜ ግን ያለው ምንድነው? ኤልሳ ከኛ ጋር ነው ያለው። ከኛ ጋር ወይ በጎን በቀኝ ነው ወይ በግራ ወይ በፊት ወይ ከኋላ ነው። ከኛ ጋር። እዚህ ግን የሚለው በእኛ ውስጥ ያለው። ሃሌሉያ! አረ ሃሌሉያ! ኢየሱስ በውስጤ አለ የሚል ሰው አጨበጭብና በእልልታ አለ። ኢየሱስ ይበልጣል። ምን አለ? በእግዚአብሔር ደስ ይላል። ሃሌሉያ! ደስ ይለናል። ፊልጵስዩስ ምዕራፍ 4 ሁልጊዜ የምንለው ነው። በጌታ ስንት ጊዜ ነው ያለው? እስቲ በሉት። ሁልጊዜ ሁልጊዜ በጌታ ደስ ይበላችሁ። ስታገኝ አይደለም፣ ስታጣም አይደለም፣ ከፍ ስትል አይደለም፣ ዝቅ ስትል አይደለም። አንተ በከፍታ ላይ ነህ። እህቴ በከፍታ ላይ ነሽ። ከክርስቶስ ኢየሱስ የተነሳ በከፍታ ላይ ነህ። ጠላትህ ከስር ነው፣ አንተ ከላይ ነህ። ሃሌሉያ! ጠላታችንን ከላይ አናድርገው፣ እሱ ከስራችን ነው። ቆላስይስ ላይ በመስቀሉ ስር ጠርቆ ጥሎታል የተባለ ጠላት በእግራችን ስር ነው ያለው። ምን ፈራው እሱ ነው አለ፣ በእግራችን ስር ነው። ሃሌሉያ! ደስ ይለናል በጌታ። ሮሜ ምዕራፍ 8 ልሂድና አንድ ክፍል አንብቤ ልጨርስ። ይሄን ክፍል ጳውሎስ ይሄን ክፍል ማጠቃለያ ነው። ከምዕራፍ 1 እስከ 8 ማጠቃለያ ነው። ይቺ ክፍል አሁን የተጻፈችው ማጠቃለያ ነች። ምዕራፍ 9 ስትገቡ በሌላ ርዕስ ነው የሚጀምረው ጳውሎስ። መቼም ከመጽሐፍ ቅዱስ በተለይ ከአዲስ ኪዳን ውስጥ በጣም አስቸጋሪው በጣም ከባዱ ለመተርጎም የሚያስቸግረው የሚባለው ሮሜ ነው። ከምዕራፍ 1 እስከ 7 ያለውን ምዕራፍ 8 እዚህ መጨረሻው ላይ አጠቃለለውና ምዕራፍ 9 ስትገቡ ሌላ ርዕስ ነው የሚያመጣው። ማጠቃለያውን ግን ሲናገር ምን ይላል? ወደ ኋላ ስትሄዱ ሌሎች ምዕራፍ ውስጥ ታነቡ ስለ ኃጢአት ይናገራል፣ ስለ ጽድቅ ይናገራል፣ ብዙ ነገር ይናገርና እዚህ ይመጣና ምን ይለናል? ከቁጥር 31 ጀምሮ ያለውን ላንብበው ከ28 ከሚሆን ይልቅ። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? ልጁን የሰጠ ጌታ ሌላውን ነገር እንዴት አይሰጠንም ብሎ ይጠይቀናል ጳውሎስ። መልስ ስጡ። ለእኔ አይደለም፣ ጳውሎስ ነው የሚጠይቀን። ልጁን የሰጠ ሳይራራለት በመስቀል ላይ አሳልፎ የሰጠ ለሞት አሳልፎ የሰጠ ጌታ እንዴት ሌላውን ነገር አይሰጠንም? ይሰጠናል፣ ሰጥቶናል። አይምሰልህ አይምሰልሽ፣ በጽድቅሽና በቅድስናሽ እንደዚሁ ተውበሽ የምትወጪ የምትገቢው የምትቆጥሪው ብዙ ያንቀላፋ ብር በባንክሽ ውስጥ ያለው ከሱ ነው። እግዚአብሔር የመረጣቸውን ማን ይከሳቸዋል? ማን ይከሰናል? ምክንያቱም ተመርጠናል። ኧረ ሃሌሉያ! ምክንያቱም ተመርጠናል። ድብን እርር ይበል ጠላት፣ ተመርጫለሁ። ሃሌሉያ! የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚያማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። አሜን፣ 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 አሜን። በወደደን በእርሱ።
አረ ሃሌሉያ! ቆመን እንጸልያለን። በወደደን በእርሱ እያልን እንጸልያለን። ከአሸናፊዎች እንበልጣለን። አሸናፊ ነኝ የሚል ሰው እስቲ ጌታን ያክብረው። ሃሌሉያ! እንበልጣለን። አሸናፊ ነኝ አይደለም የሚለው፣ ከአሸናፊዎች እንበልጣለን። ሃሌሉያ! ከአሸናፊዎች እንበልጣለን እያልን እንጸልያለን። ሁላችንም በግላችን ከአሸናፊው እበልጣለሁ፣ ከአሸናፊው እበልጣለሁ።